ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምናላችሁ። የአርቲስት ይገረም ደጀኔ እና የባለቤቱ ሀዘን እንዲሁም የጋብቻ በዓላቸው በአንድ ቀን ገጥሟልና በዚህ አጋጣሚ እንግዲህ አንድ አባባል አለ፣ ትንሽ ጣል አድርጌ ልለፍ። እኔም እንግዲህ ሀዘኑን ተዉት እና ደስታውን አክብሩት የሚባል ነገር አለ። አንድ ቤት ውስጥ የሰርግ ስነስርዓት ኖሮ ሰው እንኳን ቢሞት ሙሽራዋ ትቅደም ነው ወይ ሙሽራው ይቅደም ነው የሚባለው። እና ዛሬ ያንን ነገር ያየሁበትን ነው ልናገር የፈለግኩት። እንግዲህ አርቲስት ይገረም ደጀኔ ዛሬ የጋብቻ በዓሉ ነው። ያንንም አያይዞ እንዲሁም የልጃቸው ልደት ነው። ሁለተኛ ዓመቷ ነው። እንግዲህ መልካም ልደት ብለናል። ሁላችንም happy birthday ብለናል። የጋብቻ በዓላቸውም happy anniversary ብያለሁ። እንግዲህ እነሱ በማያውቁበት ጓደኞቻቸው ፕሮግራሙን አዘጋጅተው በራሳቸው ቤት እንግዳ አድርገው ጠርተዋቸዋል። እንግዲህ የባለቤቱ እትዬ ሀያታቸው መሞታቸውን አስመልክቶ ከሀዘን ላይ ተነስተው መጥተው ነው የልጃቸውን ልደት ያከበሩት በጓደኞቻቸው አማካኝነት በራሳቸው ቤት surprise የሆኑበትም አጋጣሚ የተፈጠረ ነው። ነገር ግን አንዳንዴ ሁሉ ነገር የሆነ ቀን የሆነ ቀን ይከበር የለ ይገጥም የለ፣ ያንን ነው ያስታወሰኝ። እኔ በእነሱ በሚስቱ ሀዘን ላይ ማለት ነው። እንግዲህ እንደምታዩት ባለቤቱ የጥቁር ሀዘን ልብስ ለብሳለች። የምወድሽና የማፈቅርሽ ባለቤቴ፣ አቅሜ፣ ብርታቴ፣ ሁሌም እወድሻለሁ፣ የጀርባዬ አጥንት ነሽ ብሏል እና ልጄም እወድሻለሁ፣ መልካም ልደት ለወግ ለማዕረግ ያብቃሽ ብሏል አባቷ። መልካም ምኞትም ተመኝቶላታል። እንግዲህ ልጄ ውድድ አረግሻለሁ ብሏታል። ይህንን አያይዞ እንግዲህ በማህበራዊ ድረገጽ ላይ ያሰፈረው መልእክት ነው። ይሄንንም ይመስላል። እንግዲህ happy birthday ብለናል። ይገረም ደጀኔ እንደምናውቀው አርቲስት ነው። ከዛም ባሻገር ደግሞ እንዲሁም የኦርቶዶክስ ተዋሕዶ ቤተክርስቲያን መዘምራን ነው ማለት ዘማሪ ነው። ኦርቶዶክሳዊ መዝሙሮች አሉት ማለት ነው። ልጃቸው ዛሬ ሁለተኛ ዓመቷን ታከብራለች። ያንን አስመልክቶ እንግዲህ ጓደኞቻቸው በማያውቁት ቤታቸው ገብተው ፕሮግራሙን አዘጋጅተው እንዲህ የህፃኗ ልደት እንዲከበር አድርገዋል። ተከብሮ እንዲያልፍ አድርገዋል ማለት ነው። ይሄ መልካምነት ነው። እንግዲህ አንዳንዴ በሀዘን መሀል ደስታ ይፈጠራል እና እንዲህ ነው እንግዲህ ውድ ቤተሰቦቼ bye bye ብያለሁ። እንግዲህ ቀሪ የልደት ፎቶቹን እናንተ ተጋበዙልኝ፣ እኔ ከወዲሁ እሰናበታለሁ ማለት ነው። እንግዲህ አብሬያችሁ የቆየሁት ሜሉ ነኝ። Bye bye።